ሰላም ልጆች፣ እንዴት ናችሁ? እኔ ደህና ነኝ። ክረምቱ እንዴት እያደረጋችሁ ነው? ይበርዳል አይደለ? እኮ እኔም በጣም በርዶኛል። ዛሬ አንድ ሌላ ትምህርት ይዤላችሁ መጥቻለሁ። ይህ ባለፈው ሳምንት ባለፈው ትምህርት ላይ የተማርነውን ታስታውሳላችሁ? ንጉሱ ዳዊት በኃጢአተኞች የቀናውን እሱን አስታወሳችሁ አይደለ? በኃጢአተኞች ቀንቶ ከዛ በኋላ ግን መጨረሻ ላይ ሲያስተውል ግን የቆሙት ራሱ በምን ላይ ነው አለ? በድጥ ላይ ነው፣ ጭቃ ላይ ነው። ስለዚህ ይወድቃሉ። እኔስ ወደ እግዚአብሔር መቅረብ ምን ይለኛል አለ፣ ይሻለኛል ብሎ ወደ እግዚአብሔር እንደተመለሰ አይተናል አይደለ? ዛሬ ደግሞ ከእሱ ጋር የሚያያዝ አንድ ሌላ ታሪክ እነግራችኋለሁ። አብራችሁ ቆዩ። ቆዩ።
ኢየሱስ ጓደኛዬ ነው፣ ስጠራው ፈጥኖ ሚደርስ፣ ሁሌ ከኔ ጋር ሚሆን፣ ከልቤ የምወደው።
እሺ፣ ጌታ ኢየሱስ ምን አላቸው መሰላችሁ? አንድ ጊዜ ለደቀ መዛሙርቶቹ ሲያስተምራቸው እዚህ ማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ ምን አላቸው መሰላችሁ? በጠበበው ደጅ ግቡ፣ ወደ ጠበበው የሚወስደው ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ስንት ናቸው? ብዙ ናቸው። ወደ ሕይወት የሚወስደው ደጅ ግን የጠበበ መንገዱም የቀጠነ ነውና የሚያገኙትም ምንድን ናቸው? በጣም ጥቂቶች ናቸው ብሎ ስለ ሁለት አይነት መንገዶች ይነግራቸዋል። አንደኛው መንገድ ምንድን ነው አለ? በጣም ሰፊ ነው፣ ሰፊ ነው። ስለዚህ በዛ የሚገቡ ሰዎች በጣም ብዙዎች ናቸው። አንደኛው ደግሞ ጠባብ ነው። ወደዛ የሚገቡ ሰዎች ደግሞ ምንድን ናቸው? በጣም ጥቂቶች ናቸው። ምንድን ናቸው እነዚህ ሁለቱ መንገዶች የሚያሳዩት? አሁን እነግራችኋለሁ እነሱም እንደሚያሳዩ። በጣም ሰፊው መንገድ ማለት በቃ በጣም ሰፊ ነው። በጣም ብዙ ሰው ይኖርበታል። የፈለግነውን ነገር እያደረግን ነፍሳችን ደስ ስጋችንን የሚያስደስተውን ነገር ሁሉ ያን የመጀመሪያውን ክፍል አስታውሳችኋል አይደል? በቃ እነሱን ሁሉ እያደረግን ሰው እየጠላን የምንፈልገውን እየሰደብን የምንፈልገውን ደግሞ እየተሳደብን ምናምን በቃ ዝም ብለን ደስ ብሎ ነፍሳችን ማነው ስጋችንን አስደስተን እግዚአብሔርን ግን አሳዝነን የምንሄድበት መንገድ እሱ ምንድን ነው? በጣም ሰፊ ነው። ብዙ አማራጮች አሉት። ደግሞ ስጋችን የሚያስደስተውን ነገር ስለሆነ እያደረግን የምንኖረው በቃ በጣም ብዙ ሰው ይከተለዋል። በዛ መንገድ በጣም ብዙ ሰው ይገባል። ጠባቡ መንገድ ደግሞ የስጋችንን ምኞት ትተን ስጋችንን ዝም በል እያልን በሰፊው መንገድ በጠባቡ መንገድ ላይ እየሄድን እግዚአብሔርን እያስደሰትን የምንሄድበት መንገድ ደግሞ እሱ ምንድን ነው? ጠባቡ መንገድ ነው። ስለዚህ በዛ ሰፊው መንገድ ወዴት ይወስደናል? ነፍሳችንን ስጋችንን አስደስተን የራሳችንን ነገር አድርገን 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 እግዚአብሔርም ትዝ ሳይለን ከእግዚአብሔር ጋርም ሳንገናኝ ምናምን ወዴት ይወስደናል? መጨረሻው ምንድን ነው? እሱ ለጊዜው የሚያስደስት ይመስላል፣ ግን መጨረሻው ምንድን ነው? ሲኦል ነው። አይገርምም? ይሄ ጠባቡ መንገድ ግን እግዚአብሔር የሚያስደስተውን ብቻ እያደረግን እግዚአብሔርን እያስደሰትን የምንኖርበት መንገድ ነው። ምን ማለት ነው? ስለዚህ ከዛ ካለፉት ክፍሎች ጋር እንዴት እናያይዘዋለን? የእግዚአብሔርን ደስ ማሰኘት ማለት ስጋችንን ሳይሆን መንፈሳችንን እየመገብን ለእኛም የሚጠቅመውን እግዚአብሔርንም ደስ እያሰኘውን የሚያሰኘውን መንገድ እያደረግን በጠባቡ መንገድ መጓዝ። ለጊዜው በጣም ከጓደኞቻችን ያነስን ይህንን ሞኝ ይጸልያል በእናትህ ደግሞ ምናምን የሚባል የሚያስብለን ይመስላል። ግን ምንድን ነው መጨረሻው? ግን ምንድን ነው? ወደ መንግስተ ሰማያት ነው የሚያደርሰን። ስለዚህ ማንም ሰው ወደ ሲኦል መግባት የሚፈልግ አለ ብዬ አላስብም። ስለዚህ ሁልጊዜ በየትኛው ግቡ አላቸው ጌታ ኢየሱስ ራሱ፣ በጠበበው መንገድ ግቡ፣ በዛ የሚገቡ ደግሞ በጣም ጥቂቶች ናቸው። ለምን? እግዚአብሔርን ማስደሰት ስለሆነ የራሳችንን ፈቃድ ሳይሆን እግዚአብሔር ደስ የሚለውን ነገር እያደረግን መሄድ። ሰው ደግሞ ለሱ ብዙ ጊዜ መታዘዝ ስለማይፈልግ ብዙ ሰው በዚህኛው መንገድ አይሄድም። ስለዚህ ይሄኛውንም መንገድ መምረጥ የኛ ፋንታ ነው፣ ይሄኛውንም መንገድ መምረጥ የማ ፋንታ ነው? የኛ ፋንታ ነው። ሁለቱንም መምረጥ የኛ ፋንታ ነው። ግን ምርጫ የራሳችን ነው። ግን የምርጫ ውጤት ግን ምንድን ነው? ግዴታ ነው። ውጤቱ ምንድን ነው? በሰፊው መንገድ መሄድ ምርጫችን ነው። እንደፈለግን ሆነን ኖረን መጨረሻችን ሲኦል መሆን እሱ ምንድን ነው? የኛ ምርጫ ነው። ግን ደግሞ እግዚአብሔርን እያስደሰትን ለእኛም ተጠቅመን መሄድ እና ደግሞ መንግስተ ሰማያት መግባት ደግሞ የማ ምርጫ ነው? የኛ ምርጫ ነው። ስለዚህ ሁለቱም ውጤቶች አስቀምጬላችኋለሁ አይደለ? ስለዚህ ከዚህ አንጻር እግዚአብሔርን እንደሚያስደስት ሰው በቃ እግዚአብሔርን እያስደሰትን እግዚአብሔር ደስ የሚያሰኘው ብቻ እያደረግን ራሳችንን እያለማመድን መኖር ከኛ ይጠበቃል ማለት ነው። እሺ ልጆች፣ ጌታ ደግሞ ይረዳናል። በጣም ከባድ ነገር አይደለም። ምክንያቱም ባለፈው እንደነገርኳችሁ እግዚአብሔር ምን ይሰጣል? ጸጋን ይሰጣል። ጸጋ ማለት የማንችለውን ነገር የሚያስችለን ማለት ነው። ስለዚህ እንደነገርኳችሁ ወደ ጸጋው ዙፋን በእምነት መቅረብ ብቻ ነው የሚጠበቅብን። ያኔ በሚያስፈልገን ጊዜ የሚረዳን ጸጋ እግዚአብሔር ይሰጠናል። ስለዚህ ከባድ የሚመስለውን ነገር ያቀልልንና እግዚአብሔርን እየመሰልን እንዴት መኖር እንዳለብን ያስተምረናል ማለት ነው። ስለዚህ እንደዛ እያደረጋችሁ ቆዩ። እሺ ልጆች፣ ጎበዞች። ሌላ ጊዜ በሌላ ትምህርት እመጣለሁ። እስከዛ ድረስ ቻው።
ኢየሱስ ጓደኛዬ ነው፣